ሰላም ተመልካቾቻችን፣ ይህ የ Rise and Shine ፕሮግራማችን ነው። ዛሬ በ Rise and Shine ፕሮግራማችን ዘማሪ ሳሙኤል ተስፋ ሚካኤልን ጋብዘናል። ሳሚ፣ ጥሪያችንን አክብረህ ከብዙ ጊዜ በኋላ ስቱዲያችን ስለመጣህ እናመሰግናለን።
እኔም አክብራችሁ ስለጠራችሁኝ በጣም አመሰግናለሁ።
እሺ ሳሚ፣ በዚህ በኢቢኤስ ላይ ያንተን መዝሙሮች ጠዋት ጠዋት ላይ መልካም ነው የሚል የሰራሃትን አጭር ክሊፕ ይተላለፋል። ብዙም ደግሞ በ YouTube የምናያቸው እስከ ዛሬም በሲዲ ያገኘናቸው ብዙ የ worship መዝሙሮችን አውጥተሃል። ወደ ዝማሬ አገልግሎት እንዴት እንደገባ ብጠይቅ ደስ ይለኛል። ማለት አንዳንዴ ሰዎች ነግረውን በጣም ድምጽ ቆንጆ ነው ወይም ደግሞ እግዚአብሔር ጸጋ አለብህ ብለው ሰዎች ይነግሩናል። አንዳንድ ጊዜ ደግሞ በራሳችን discover እናደርገዋለን። አንተ ላይ amazing የሆነ እኔ personally የምናገረው ነገር ማለት you're a worshiper፣ dynamic የሆነ ድምጽ አለ። I really like your voice።
Thank you.
እና ወደዚህ አይነት ነገር ውስጥ የገባኸው እንዴት ነው?
በዝማሬ ህይወት ውስጥ እግዚአብሔር የሰጠኝን ጸጋ እንዳቅ I think ሁለት ምዕራፎች አሉ ብዬ ብዙ ጊዜ ለራሴ አስባለሁ። አንደኛው 11 12 አመቴ፣ የ12 አመት ልጅ ሆኜ ይመስለኛል፣ የተስፋዬ ጫላ ቁጥር 1 መዝሙር ወይም ባማረ ቅኔ የሚለው እሱ ሲወጣ በጣም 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 እዘምረው ነበረ። በጣም ብዙ ከዘመርኳቸው በዛን ጊዜ ልጅ ሆኜ ድምፄን እንደ ተስፋዬ ጫላ ሁሉ ለማስመሰል የምጥርበት ጊዜ ነበረ። በኋላ ሁሉ ለማለያየት በጣም ተቸግሬ ነበር።
ተስፋዬ ጫላ ልሁን ሳሚ ልሁን?
በጣም copy copy ነበር በጣም ስለምወደው እና በጣም ብዙም አዳምጠው ስለነበር ዘምረውም ስለነበር እና I think በውስጥ ያለውን ጸጋ እንዲነሳሳ ትልቅ ስፍራ ከምሰጣቸው ጊዜያት ምዕራፍ ያልኩት ቅድም አንደኛው ምዕራፍ እሱ ነው።
Wow.
እና ከዛ በኋላ መዝሙር መጻፍ ጀመርኩ። የመጀመሪያ መዝሙር የጻፍኩት የ12 ዓመት ልጅ ሆኜ ነው እና ያኔ ነው የመጀመሪያውን በውስጤ የዝማሬ ጸጋ እንዳለ ያወቅኩት ማለት ነው። በመቀጠል ሁለተኛው ምዕራፍ በጎተራ ሙሉ ወንጌል ነው ከ Sunday school ጀምሬ ተምሬ ያደግኩትና እዛ ደግሞ choir join አደረግኩኝ፣ which is የሙሉ ወንጌል D choir የጎተራ መዘምራን ማለት ነው። እና እሱም በህይወቴ ትልቅ credit የምሰጠው ጊዜ ነው። ማለት አሁን ላለሁበት ደረጃ ወይም solo ዘማሪ ሆኜ እንድወጣ በጣም ብዙ በር ከፍተውልኛል። በእርግጥ በጊዜው ከነበሩት ሰዎች መካከል በጣም ታናሹ እኔ ነበርኩኝ። I think 14 አመቴ or እንደዚህ 14 13 ነበርኩኝ።
Wow፣ እግዚአብሔር ይመስገን። አባት የቤተ ክርስቲያን leader ናቸው። ከክርስቲያን ቤተሰብ ውስጥ ነው ያደግከው። አንዳንድ ሰው ከክርስቲያን ቤተሰብ ውስጥ አድጎ በእግዚአብሔር ቤት ውስጥ የሚቀጥሉ ሰዎች አሉ። አንዳንድ ጊዜ ደግሞ ከጌታ ጋር personal relationship ሳይኖራቸው ቀርቶ ሃይማኖት ብቻ ሆኖባቸው ደግሞ ወደ ዓለም የሚሄዱ ሰዎች አሉና ለአንተ በክርስቲያን ቤት ውስጥ ማደጉ የጠቀመህ ነገር ምንድን ነው?
አባቴ በእርግጥ በአዲስ አበባ ሙሉ ወንጌል አገልጋይ ነው ለረጅም አመት እና በክርስቲያን ቤተሰብ ነው እንዳልሽው ያደግኩት። ከ Sunday school ጀምሮ ከጌታ ውጭ ሌላ አምላክ አላውቅም። በጣም ደስ ይለኛል። ግን ከቤተሰቦች የክርስቲያን ቤተሰብ ውስጥ በማደጌ ትልቅ አገኘሁት የምለው ትርፍ የዘላለም ሕይወት ነው እና የዘላለም ሕይወት የገባኝም በልጅነቴ ነው እና ክርስቶስ ሕይወት እንጂ ሃይማኖት እንዳልሆነ በዛ እድሜ ነው የተረዳሁት። ቤተ ክርስቲያን ክትትል ትምህርት አዳዲስ ሰዎችን እየመሰከረ እያመጣ ያስተምር ነበረ እና አብሬው እሄድ ነበረ church በዛ በልጅነት እድሜ። እና ያኔ ነው እሱ ሲያስተምር በጣም በቃ ውስጤ የክርስቶስ ፍቅር በጣም ነካኝና በቃ ያኔ ነው እኔ ጌታን በቤተሰቤም ሳይሆን በራሴ መቀበል እፈልጋለሁ ብዬ የወሰንኩት እና ሃይማኖት አልሆነብኝም ክርስትና።
ዝማሬዎችን more ስንሰማቸው ከሀበሻ beat ሁልጊዜ ከለመድናቸው beat ኦች ለየት ያሉ አንዳንድ ነገሮችን እንሰማለን ማለት ነው። እና የተወሰኑ ዘማሪዎች አሉ የሀበሻ የለመድነውን አይነት beat የሚከተሉ፣ ወይ ደግሞ የተወሰኑ ዘማሪዎች አሉ ወጣ ያለ ዝማሬ ያላቸው። እና አሁን በኋላ ላይ የምንጋብዛቸው በቅርብ የሰራው ክሊፕ ላይ more ወደ rock ይሄዳል ወደዚህ ሀገር እንትን እና አንዳንዶቹ open minded ሆነው ይቀበሉታል። አንዳንዱ ደግሞ more modernize ለመሆን ነው አይነት ከስልጣኔ ጋራ ወይም ደግሞ እዚህ ሀገር ከመኖርም ጋራ ያዋህዱትና Especially younger generation ኑ more እንትን ይላሉ፣ ግን ተለቅ ያሉት ሰዎች ግን comfortable አይደሉም። እና ለዚህ ያለ መልስ ምንድን ነው?
እውነት ለመናገር modern የሆነ ማለት የስልጣኔ መጀመሪያ ራሱ እግዚአብሔር ነው። እግዚአብሔር ራሱ የስልጣኔ መጀመሪያ ነው። እና ምክንያቱም አበቦችን ስናይ፣ ሰማያትን ስናይ፣ ደመናን ስናይ፣ ፀሐይን አወጣት፣ ተፈጥሮን ስናይ መቼም ሰው የፈለገ ቢጠበብ የፈለገ ቢሰለጥን ያንን ስልጣኔ ሊደርስ አይችልም። እና እንደው ይህንን ስልጣኔን ብንለውም ያንን ቋንቋ እንኳን ብንጠቀም ለእግዚአብሔር ብናቀርብ ያንስበታል እንጂ አይበዛበትም። ይገባዋል።
ይገባዋል።
እግዚአብሔር የሰለጠነ ነገር፣ ያማረ ነገር፣ modern የሆነ ነገር ይገባዋል የሚል የራሴ ግል የሆነ እምነት አለኝ።
Yeah፣ ግን ጆሯችን የለመደችው ደግሞ ነገር አለች። መዝሙር ላይ ጆሯችን ብዙ ጊዜ የምትሰማው የለመደችው እና ትልልቁን ማለት እኛን እሺ ወጣቱን ግን ተለቅ ያሉትን ሰዎች miss እያረክ አይደለም ወይ?
እውነት ለመናገር ይሄኛው በተለይ አሁን ቅድም ያልሽው አዲስ የፍቅርን ትርጉም የሚለው የ music video ላይ እንደውም የኢትዮጵያን ቅኝት መጀመሪያ ሲጀምር ያለው እንጉርጉሮ የሚመስል ነገር እሱን የኢትዮጵያ ቅኝት ነው። ስለዚህ የኢትዮጵያን ቅኝት ከ Jewish ከነሱ ጋር ለመቀላቀል፣ ከእስራኤላውያን ቅኝት ጋር ለመቀላቀልና እንዳልሽውም ቅድም rock የሆነ feeling እንዲኖረው ነው ታስቦ የተሰራው መዝሙሩም ሙዚቃውም። እና የነዚህ ሶስት አገራት ባህል ያካተተ ይመስለኛል። እና ትልልቆቹን ሰዎች አላጣንም ወይ ማለት ትልልቆቹ ሰዎች ምናልባት ካልተሳሳትኩኝ modern የሆነ ልብስ ይለብሳሉ አይደል?
Yeah.
Modern የሆነ ምግብ ይበላሉ።
Yeah.
Still ባህላዊ ብቻ አይደለም የሚበሉት።
Yeah.
እና ልክ እንደዛ መዝሙሩንም modern አድርገው ቢሰሙት በጣም ደስ ይለኛል። ደግሞ እንደሚሰሙት አውቃለሁ። ብዙ comment ይደርሰኛል።
ይደርስ።
አዎ። እና at the same time ሳገለግልም ደግሞ የድሮ መዝሙሮችን መዘመር በጣም እወዳለሁ by the way።
Yeah. Yeah.
እና ያደግኩባቸው መዝሙሮች ናቸው። የነ ተስፋዬ ጋቢሶ፣ የደረጀ ከበደ፣ የነ ሸዋዬ ዳምጤ፣ ታምራት ኃይሌ ብዙ አሉ። እና I think እሱ balance የሚያደርግልኝም ይመስለኛል ማለቴ ነው። ከልባቸው እንዳልጠፋ እንዳልሽው ማለት ነው።
Yeah, wow, that's very nice። በጣም ደስ የሚል ነገር ነው። Worship ላይ more ከዘማሪነት more ዝማሬ ውስጥ ልታገለግልም ስትወጣ stage ላይም ስትወጣ ሳይ more ወደ አምልኮ ታጋድላለህ፣ more worship ወደ ማድረግ ውስጥ ትሄዳለህ። እና worship ላንተ የሚሰጥ meaning ምንድን ነው? አንዳንዴ እኛ እግዚአብሔርን ቃል ያጥረናል ማለት እኔ አንዳንዴ እግዚአብሔርን describe ማድረግበት ነገር ሳጣ the way you describe it, like wow, like that's the right word, like I want to say this but መናገር ፈልጋለሁ ያልን ግን መናገር የሚያቅተኝ ነገር አንተ በዝማሬ ውስጥ ስታወጣው አየዋለሁኝ እግዚአብሔርን describe የምታደርግበት ነገር። እና it's amazing.
Yeah፣ እግዚአብሔር ይመስገን። ብዙ መዘመር ቆመህ ዘምር like አዝማች ቁጥር አዝማች ቁጥር ዘምረህ ውረድ ስባል በጣም ይከብደኛል። I think መጽሐፍ ቅዱስም እንደሚናገር ጸጋ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል። እና ያ የኔ ጸጋ እግዚአብሔርን ማምለክ ነው።
Yeah.
ማለት ብዙዎችም ወንድሞችም እህቶችም አሉ በአምልኮ እግዚአብሔር የቀባቸው ያንን ጸጋ የሰጣቸው። እና ብዙ ጊዜ ሳመልክ ብዙ ጊዜ እላለሁ መድረክም ላይ ለመጀመሪያ ጊዜ መዝሙር መጻፍም መቀበልም የተቀበልኩትን መዝሙር ለሕዝብ ለማቅረብ መድረክ ላይም ስወጣ በመጀመሪያ ደረጃ እኔ የሚታየኝ እግዚአብሔር ነው። በቃ የማደርገው ነገር ከማድረጌ በፊት እግዚአብሔር አይቼ ነው የማደርገው። እና ያንን ሳደርግ እግዚአብሔርን ስታይ ደግሞ ሁልጊዜ ቃላት ልክ እንዳልሽው ያጥረሻል፣ ቃላትን አታገኝም።
Yeah.
ምክንያቱም እግዚአብሔር በቃላታችን እንዲህ ነህ ብለን ልናስቀምጠው የምንችለው አምላክ አይደለም። እና አምልኮን በጣም ማዘወትረው የምወደውም የራሴ የሆነ እንትን አለኝ። ምንድን ነው እሱ? በቃ አሁንም አገኘሁት ስትዩ እንደገና ይርቅብሻል፣ እንደገና ለማግኘት ትዘረጊያለሽ። እና ስለ ማንነቱ ስለ ባህሪው እግዚአብሔርን ራሱን አይቶ በቃ መናገር በጣም deep የሆነ ዓለም ነው ማለት በጣም በጣም መንፈሳዊ ዓለም በጣም deep የሆነ ዓለም ነው። እና ከዛ ውስጥ ደግሞ አምልኮ ሌላው ሰፊ ማለት ዘላለም የምንኖርበት ዓለም ነው። ስለዚህ ያችን ዘላለም ጨልፈን መቅመስን መታደል ነው እና ለዛ ነው የምወደው።
በጣም የሚገርም ነገር ነው። የሚሊኒየም ፕሮግራም ላይ ዲቪዲውን ለመግዛት ሞክሬያለሁ። ወደ 1 ሰዓት 2 ሰዓት ድረስ ራሱ DVD itself ማለት ነው። እና እናንተ ደግሞ እዛ ላይ ያዘጋጃችሁት ደግሞ ከዛ በላይ ነው የሚሆነው እና ለሰዓታት ስትዘምር ነበረ እና I was like, "Oh my God, like አይደክመውም ወይ?" ማለት እስከምል ድረስ ማለት ነው። Like it was amazing። በጣም የእግዚአብሔር መገኘት ዲቪዲውንም እያየን feel እናደርገው ነበረ። እንደዛም ደግሞ አንተም ትዘምር ነበር እና በዛ በሚሊኒየም ፕሮግራሙ ላይ ያገኘኸው victory ምንድን ነው? ከዚህ ስትሄድ I remember ጸልየን ምናምን ሄዳችሁት። እዛም ደግሞ ያጋጠመ challenge ኦች ምንድን ናቸው? By the way, it's the first time አይደለ እንደዚህ አይነት ትልቅ ፕሮግራሞች ሲዘጋጅ?
አዎ፣ ለእኛ አዎ። ማለት በሚሊኒየም ጊዜ ትልቁ ትርፋችን ማለት ከመሄዳችንም በፊት I think ከአመት ከምናምን በፊት ይመስለኛል እግዚአብሔር ራእይን ሰጠን which is አልባስትሮስ Ministries እና ያንን እግዚአብሔር ከሰጠን በኋላ በዛ የመጀመሪያው focus እንድናደርግ እግዚአብሔር በጣም ውስጣችን ያነሳሳው የኢትዮጵያ ሚሌኒየም ጉዳይ ነበረ። በኢትዮጵያ ሚሌኒየም ጊዜ ብዙ ወጣቱን ማለት ብዙ የተለያዩ አይነት ኮንሰርቶች ተዘጋጅተው ነበረ። ግን በ church ደረጃ የተዘጋጀ ምንም ነገር አልነበረም እና ከአብያተ ክርስቲያናት ጋር contact አደረግን እና ከዛ በኋላ ያው አብያተ ክርስቲያናት ጋር አንድ ላይ ሆነን ነው የሰራነው ያንን ፕሮግራም፣ የኛ ብቻ እንትን አይደለም። እና ያኔ ያገኘነው ትልቁ ድል እንግዲህ በቁጥር ከ15 እስከ 20 ሺህ ሰው ነው የነበረው። ሜዳ ላይ ነው። ሌሊቱን ሙሉ ነው የተደረገው። Eve ማለት ነው፣ Millennium Eve። ትልቁ victory ያችን ሰዎች ጌታን ያገኙ ብዙ ሰዎች አሉ። በጣም ብዙ ሰዎች። ከዛም ውጪ ደግሞ ሰይጣን ብዙ የደገሰው ድግስ ነበረ።
At that time,
አዎ። ስለዚህ ሰዎች ያ 15 20 ሺህ ወጣት ከዛ ድግስ ያንን ድግስ እምቢ ብሎ በእግዚአብሔር ፊት የ theme ኣችን እግዚአብሔርን የምትፈልግ ይቺ ትውልድ እግዚአብሔርን የምትፈልግ ናት የሚለው ነበረ እና so እግዚአብሔርን ነው የምፈልገው ብሎ ያ ሁሉ ሰው መምጣቱ በጣም ትልቅ ሌላው victory፣ ሁለተኛው victory ያችን ነው እና ብዙዎች ከብዙ ነገር ነጻ ሲወጡ አይተናል። እግዚአብሔርን ሲያመልኩ አይተናል። የሚገርምሽ ካልተሳሳትኩኝ ወደ 9 PM ነበር የተጀመረው። ጠዋት 5:30 in the morning በግድ ከሰዓትም ስቴዲዮም ሌላ ፕሮግራም ስለነበረ ጠዋት ማለት ነው 6 ላይ ሰውን መልቀቅ አለብን ተብለን ነው የቆመው እና ያ ሁሉ የሆነው በእግዚአብሔር ኃይልና ጸጋ እርዳታ ነው፣ በእኛም ብቻ አይደለም። እና ምክንያቱም እግዚአብሔር ሁልጊዜ የሚፈልገው እንዲጠቀም ሰውን ይፈልጋል።
እውነት ነው።
ስለዚህ እኔን ተጠቀምብኝ፣ እኔን ላከኝ ላለው ሰው እግዚአብሔር ኃይሉን፣ መንፈሱን፣ ጸጋውን ሰጥቶ ያቆማል እና ምናልባትም ከእግዚአብሔር ባልሆነ ነገር ብቻዬን ቆሜ ሌሊቱን ሙሉ አይደለም ለአንድ ሰዓትም መቆም ላልችል፣ ምክንያቱም open air ነው።
ከባድ ነው።
ለውሃ መጠጫት ሰዓት እንኳን ያገኘው አይመስለኝም። አሁን ሳስበው ምናልባት ሰባኪው በሚሰብክበት ሰዓት ካልሆነ በስተቀረ እና ግን ከዛ ሁሉ ድካም በኋላ ከዛ ሁሉ ያ ሁሉ ገንዘብ፣ ብዙ ገንዘብ ነው የወጣበት፣ በኋላ ያንን ድል ማግኘት መቻል ለእኛ ትልቅ እግዚአብሔር እንድናመሰግን አድርጎናል ማለት ነው።
እግዚአብሔር ይመስገን።
አሜን።
ወደ አጭር እረፍት እንሄድና አጭር ማስታወቂያ በኋላ ተመልሰን እንመጣለን። ተመልካቾቻችን የ Rise and Shine ፕሮግራምን እየተከታተላችሁ ነው ያሉት። አሁን ያለሁት ከዘማሪ ሳሙኤል ተስፋ ሚካኤል ጋር ነው። አብራችሁን ቆዩ።